እሺ፣ መልእክቴ ጌታ ቅርብ ነው የሚል ነው። ሃሌሉያ! ጌታ ቅርብ ነው። ፊልጵስዩስ መጽሐፍ እናወጣለን። ምዕራፍ 4 ከቁጥር 4 ጀምሮ አነባለሁ። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። እንግዲህ ጳውሎስ ፊልጵስዩስ መልእክትን የጻፈው ጳውሎስ ነው። አሁን ያነበብኩላችሁ ክፍል ላይ ደግሞ ሶስት መሰረታዊ ነገር ይናገራል። አንደኛው በጌታ ደስ ይበላችሁ ነው። አንደኛው ደግሞ ጌታ ቅርብ ነው ነው። ሶስተኛው ደግሞ መጨነቅ ትታችሁ በምስጋናና በምልጃ ለእግዚአብሔር አስታውቁ። ደስ ይበላችሁ፣ ጌታ ቅርብ ነው፣ ጸልዩ። ደስ ይበላችሁ፣ ጌታ ቅርብ ነው፣ ጸልዩ። ይሄንን የሚናገረው ለማን ነው ካላችሁኝ ፊልጵስዩስ ላይ ለሚገኙ ቅዱሳን ነው። እና እኔ የጳውሎስን የፊልጵስዩስ መልእክት ሳነብ ፊልጵስዩስ ላይ ያሉ ክርስቲያኖችን እንዴት እንደሚወዳቸው፣ ልክ አሁን እኔ ከእናንተ ጋር ማገልገል፣ ከእናንተ ጋር የእግዚአብሔርን ቃል መካፈል ደስ እንደሚለኝ ነው እሱም እንደዛ ደስ የሚለው። ሃሌሉያ። ማለት ሌላ church ምናምን ስትሄድ የሆነ ትያዛለህ፣ ትገደባለህ ምናምን። የራስህ የሆነ ህብረት ላይ፣ የራስህ የሆነ ጉባኤ ላይ ግን እየጮክን ብትጸልይ፣ እየዘለልክን ብትጸልይ፣ ቃሉን በርትተህም ደክመህም ብታካፍል ደስ ይላል። የራስህ የሆነ ጉባኤ ላይ። ሃሌሉያ። እና ስለ እነዚህ ሰዎች ከምዕራፍ 1 ጀምሮ እያየው ነበረ። ዝም ብዬ ማታም ጠዋትም ሳይ ነበርና ይናገራል። ከነዚህ ሰዎች ጋር በወንጌል ስራ አብሮ በጣም ለፍቷል ጳውሎስ። እናንተ ጋር እኮ በወንጌል ስራ አብረን ሰርተናል ይላል። ምን ማለት ነው? ወንጌል ሲመሰክር አብረው መስክረዋል ማለት ነው። መንገድ እየወጣ እሱ ኢየሱስ ያድናል ሲል፣ በየመድረኩ እየቆመ ኢየሱስ ያድናል ሲል እነሱም አብረው ያንን ሰብከዋል ማለት ነው። ከዛ በመቀጠል ደግሞ የዳኑ ሰዎችን በማጽናት ስራ፣ በመስበክ፣ በማስተማር ስራ ላይ እነሱም ተሳታፊ ነበሩ ማለት ነው። ይህ ምን እንደሆነ ታውቃላችሁ? በቃ የነቁ ክርስቲያኖች ናቸው ማለት ነው። ንቁ ናቸው። ምዕራፍ 1 ላይ ስታዩ ምን ያህል ለስራ የተጉ ሰዎች እንደሆኑ ታያላችሁ። ከዛ እንደውም ጳውሎስ እንደዚህ ይላቸዋል፣ በእናንተ እኮ መልካምን ስራ ራሱ የጀመረው እግዚአብሔር ነው አለ። ሲያያቸው ትጋታቸው ከነሱ አይደለም። ሰውማ ዝም ብሎ እንደዚህ ሊሰራ አይችልም። ሰው ዝም ብሎ እንደዚህ ሊተጋ አይችልም። አንዳንዱ ሰው ታዩታላችሁና እንደው ከየት አምጥቶ ነው ይሄን ሁሉ ትጋት፣ ይሄን ሁሉ መሰጠት፣ ይሄን ሁሉ የቃል ብርሃን ከየት ነው ያመጣው ትላለህ። ከራሱ እንዳይመስልህ። ሃሌሉያ። ይሄ ከጌታ ነው። እና ጳውሎስም ስለ እነዚህ ሰዎች ሲናገር ይሄ በቃ ከእናንተ አይደለም ይላል። በእናንተ መልካምን ስራ የጀመረ ማን ነው ይልና እርሱ ነው ይላል። ደግሞ መልካምን ስራ የጀመረው እግዚአብሔር ይጨርሰዋል ይላል። ሃሌሉያ። ያስጀመረን ይጨርሰዋል። አሜን። እነዚህ ሰዎች ከዛ በዘለለ ደግሞ ጳውሎስ በጣም ስለሚወዳቸው ከነሱ ጋር ጊዜ ማሳለፍ እንደሚፈልግ ደጋግሞ ይነግራቸዋል። ብመጣ፣ ባገኛችሁ፣ ብጎበኛችሁ ደስ ይለኛል፣ ግን አሁን አልቻልኩም፣ የሌላ ቀን ግን እመጣለሁ ይላቸዋል። Wow፣ እንዴት ቢወዳቸው ነው! እመጣለሁ ይላል። ከነሱ ጋር መሆን ይፈልጋል። ከዛ በላይ ደግሞ አሁን የሚያሳዩት ትጋት አለ። አሁን ለእግዚአብሔር ቃል ያላቸው መሰጠት አለ። ቃሉን ይወዳሉ፣ ቅዱሳንን ይወዳሉ። አንድ ነገር ደግሞ ይፈልጋል ከነሱ፣ እንድታድጉ ፍሬ እንድታፈሩ ደግሞ እፈልጋለሁ ይላል። Wow! መዳን አንድ ነገር ነው። ማደግና ፍሬ ማፍራት ደግሞ ሌላ ነገር ነው። እና ጳውሎስ ከነዚህ ሰዎች እድገትን ይፈልጋል። ሃሌሉያ! ማደግ ይሁንላችሁ። ፍሬ ደግሞ እንድታፈሩ እፈልጋለሁ፣ የጽድቅን ፍሬ እንድታፈሩ እፈልጋለሁ እያለ ይነግራቸዋል። ለዚህ ሶስት ነገር ያደርግላቸዋል። እነዚህ ሰዎች እንዲያድጉ፣ ፍሬ እንዲያፈሩ። የመጀመሪያው ይጸልይላቸዋል። ምዕራፍ 1 ላይ ስትሄዱ፣ ያው ትንሽ ወደ ትምህርት ስለማዘነብል የኔ አገልግሎት በዛ መሰረት ነው የሚሄደው። ምዕራፍ 1 ላይ ስትሄዱ ከቁጥር 9 ጀምሮ እንደዚህ ይላል። ለእግዚአብሔርም ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን እጸልያለሁ ይላል። ሃሌሉያ። እና ጳውሎስ ከነዚህ ሰዎች ጋር አገልግሎት ብቻ አይደለም የተካፈለው። Yes፣ ከነሱ ጋር ስራ ሰርቷል። እንዲያድጉ ፍሬ እንዲያፈሩ ይፈልጋል። ግን ደግሞ ተንበርክኮ ይጸልይላቸዋል። ማለት እነዚህ ሰዎች ማደግ አለባቸው። እነሱ የተቀበሉት ጽድቅ በፍሬ መገለጥ አለበት።
ይሄ እንዲመጣ ደግሞ ይጸልያል። ሃሌሉያ። መሪዎች by the way ለህዝባቸው ይጸልያሉ። ይህን ታውቃላችሁ። እንደዚህ ሰብከን ብቻ እንደማንወርድ ታውቃላችሁ። እንጸልያለን እኮ እዚህ church። አሁን ምናልባት በሳምንት አንድ ቀን ብቻ የምትመጡ ካላችሁ በጣም ብዙ ጸሎት ይደረጋል። የአዳር ጸሎቶች አሉ። በዛም እየመጣችሁ join አድርጉ። እሺ፣ መሪዎች ይጸልያሉ። ለማን ካላችሁ ለራሳቸው አይደለም፣ ለራሳችን አይደለም እንጸልየው፣ ለጉባኤው እንጸልያለን። ለእናንተ እንድታድጉ፣ እንድትበረቱ፣ በእግዚአብሔር ፊት ጸንታችሁ እንድትቆሙ፣ የጀመራችሁትን መንገድ እስከ መጨረሻው ማስኬድ እንድትችሉ ጸሎት ይደረጋል። ጳውሎስም ለእነዚህ ሰዎች ይጸልይላቸዋል። ከዛ ደግሞ ሰው ልክላችኋለሁ ይላል። ቆይ መጸለይ ብቻ አይደለም። እኔ እንኳን ባልመጣ ፊልጵስዩስ ላይ ማንን ነው ልክላችኋለሁ የሚለው? ምናልባት የምታነቡ ሰዎች ጢሞቴዎስን ከኔ ጋር ወዳጅ የሆነውን የምወደውን ሰው ልክላችኋለሁ ይላል። ሃሌሉያ። ከዛ ደግሞ ያው መልእክቱ ራሱ የተጻፈ ጽሁፍ ነው አይደለ? ጽሁፍ ደግሞ ይጽፍላቸዋል። መልእክት የእግዚአብሔርን ቃል ይጽፍላቸዋል። ይሄ ምን ያሳያል? ለአንድ ሰው መንፈሳዊ እድገት ጸሎት ያስፈልገዋል፣ የእግዚአብሔር ቃል ያስፈልገዋል፣ መሪ ያስፈልገዋል። ሚመራ ሚመግብ የእግዚአብሔርን ቃል ያስፈልገናል። ሃሌሉያ። አንተ ክርስቲያን ነኝ፣ እኔ የእግዚአብሔር ቃል በርቶልኛል፣ አገልጋይ ነኝ፣ የጌታ ልጅ ነኝ ካልክ ቤተ ክርስቲያን ቁጭ በል። ቤተ ክርስቲያን ውስጥ ደግሞ እነዚህ ሶስት ነገሮች አሉ። ምን ምን አልኳችሁ? ጸሎት አለ፣ መሪ አለ፣ የእግዚአብሔር ቃል አለ። ጳውሎስ እነዚህ ሰዎች የጽድቅ ፍሬ በእነሱ ሕይወት እንዲገለጥ በጣም ስለሚፈልግ ሶስቱን ነገር አድርጎላቸዋል፣ ይጸልይላቸዋል። እንግዲያውስ ታገለግላላችሁ፣ church ውስጥ ስራ አላችሁ፣ ከነዚህ ከሶስቱ ነገሮች እንዳትጎሉ። መጸለይ ለማ ለምታገለግለው ህዝብ፣ መሪ መሆን፣ ፓስተር መሆን፣ ያንን ህዝብ የሚመግብ ሰው ማዘጋጀት ያስፈልጋል፣ ግድ ነው። ከዛስ የእግዚአብሔር ቃል። ጳውሎስ መልእክቱ እጽፍላችኋለሁ እያለ የሚጽፈው የእግዚአብሔርን ቃል ነው እና በየትኛውም ቤተ ክርስቲያን እነዚህ ሶስት ሰዎች ያስፈልጋሉ። ከዛ በዘለለ ደግሞ አንድ ነገር ይነግራቸዋል። ነግራችኋለሁ አይደለ? ስጀምር በጣም እንትን እነዚህ ሰዎች ጋር ጊዜ ማሳለፍ ይፈልጋል፣ ይወዳቸዋል፣ አብሯቸው መሆን ይፈልጋል። ቢሳካለት ከነሱ ጋር ዘመኑን ሁሉ ቢያገለግል ይፈልጋል። ነገር ግን አልቻለም። እሱ ሌላ ቦታ ነው ያለው፣ ለክርስቶስ ዋጋ እየከፈለ ነው፣ እስር ቤትም እየገባ ነው ያለው እና እነዚህ ሰዎች ጋር ሂዶ መስበክ አልቻለም። ስለዚህ ያለው አማራጭ ምንድን ነው? መልእክቱን መጻፍ ነው። መጨረሻ ላይ ደግሞ አንድ ነገር ይነግራቸዋል። ትሑታን ሁኑ። ትሁት መሆን ያስፈልጋል። ይሄንን ደግሞ ከማን ተምራችሁታል ይላል? ከኢየሱስ ተምራችሁታል። ክርስቶስ by the way የፊልጵስዩስን መልእክት እየጠቀለልኩ መግቢያ እየሰጠኋችሁ ነው። ክርስቶስ ትሁት ሆኗል። እንደኛ እኮ ሰው ሆኗል። ሰው መሆን የማይገባው የባሪያ መልክ ይዞ መጣ። ይሄ ትህትና ለእኛ ራሱ ትምህርት የሚሆን ስለሆነ እሱን እያያችሁ ትሁታን ሁኑ ይላል። Wow! እኔ የፊልጵስዩስ ሰዎችን ጳውሎስ እንዴት ቢወዳቸው ነው ይሄን ያህል እንደዚህ የሚያጽናና የሚያበረታ መልእክት የሚጽፍላቸው ብዬ ጠይቃለሁ። በእርግጥ የፊልጵስዩስ ሰዎች በከባድ ሁኔታ ውስጥ ያሉ ሰዎች እንደሆኑ ደግሞ መጽሐፉን ስታነቡ ትረዳላችሁ። ለምሳሌ እነዚህ ሰዎች በተቃዋሚዎች መሃል የተሞሉ መሃል የሚገኙ ሰዎች እንደሆኑ ምዕራፍ 1 ቁጥር 9 ላይ እንደዚህ የሚል ቃል አለ። በተቃዋሚዎች አትደንግጡ ይላል። ምን ማለት ነው? እነሱ የእግዚአብሔርን ቃል ባገለገሉ የሚቃወሟቸው አሉ ማለት ነው። ያኔ የክርስቶስ ተቃዋሚ ይሰራ እንደነበረው ዛሬም ይሰራል። አይሰራም እንዴ? አብረን የምናገለግል ሰዎች ይሄ አይገጥመንም እንዴ? አብረን ያለን ሰዎች የእግዚአብሔርን ቃል የምታገለግል ከሆነ፣ ለእግዚአብሔር መንግስት የምትተጋ ከሆነ ተቃዋሚ አለ። ፊልጵስዩስ ሰዎችም ይሄ ገጥሟቸዋል እና ጳውሎስ ምን ይላቸዋል? አትደንግጡ፣ ያለ ነው የሚኖር ነው። እኔ እንኳን ምን እያልኩ ነው? እስር ቤት እየገባሁ ነው። ስለዚህ ይገጥመሃል፣ ተቃዋሚ አለ፣ ግን ምን አትበል፣ አትደንግጥ። እስኪ አልደነግጥም በሉ። የሚያስደነግጥ ነገር የለም አይደለም እያለ ያለው፣ የሚያስደነግጥ ነገር አለ፣ ግን በተቃዋሚዎች ምን አትበሉ፣ ምን አትበሉ፣ አትደንግጡ። አልሰማችሁኝም? እንደዚህ አካባቢ በተቃዋሚዎቻችሁ አትደንግጡ ይላል። እነዚህ ክርስቲያኖች ምንም ትጉ ቢሆኑ፣ ምንም ለእግዚአብሔር የተሰጠ ማንነት ቢኖራቸውም፣ ነገር ግን ተቃዋሚዎች በዙሪያቸው አሉ። ከዛ ደግሞ ወረድ ስትሉ ምዕራፍ 2 ቁጥር 14 ላይ በመጥፎና በጠማማ ትውልድ መካከል እንዳሉ ይነግራቸዋል። By the way የዛኔም መጥፎና ጠማማ ትውልድ ነበረ፣ ዛሬም መጥፎና ጠማማ ትውልድ አለ። ምን በዚህ ዘመን እኮ መንፈሳዊ መሆን አይቻልም፣ በዚህ ዘመን እኮ እግዚአብሔርን መምሰል አይቻልም፣ ሰው ሁሉ ወደ ዓለም የሚገፋ ነው፣ system ኡ ሁሉ ወደ ኃጢአት የሚገፋ ነው የምትሉ ካላችሁ ይሄ በዚህ ዘመን አልጀመረም። የጀመረው ያኔም ነበረ። የምንኖረው የእግዚአብሔርን መንግስት ተቀብለን የምንኖረው በመጥፎና በጠማማ ትውልድ መካከል ነው። ይሄ እውነታ ነው፣ አይቀየርም። ወደፊትም እንደዛ ነው፣ እየባሰ ነው የሚሄደው፣ የሚቀየር ነገር የለም። ግን ይሄ ባለበት ጠንካራ ሆኖ መኖር ይቻላል፣ ይሄ ባለበት ብርቱ ሆኖ መኖር ይቻላል እያለ ይናገራል። እንግዲህ ይሄን ያህል መግቢያውን አጠቃላይ ስለ መልእክቱ ከነገርኳችሁ ዋና ነገሬ ላይ እመጣለሁ። ይሄን ይላቸዋል፣ እንዲበረቱ ይፈልጋቸዋል። በተቃዋሚዎቻቸው እንዳይደነግጡ ይናገራል። በክፉና በጠማማ ትውልድ መካከል ያሉ ክርስቲያኖች እንደሆኑ ይነግራቸዋል። በዚህ መሃልም እንኳን ቢሆኑ በርትተው በትህትና እንዲኖሩ ከነገራቸው በኋላ ወደ መልእክቱ ይመጣል። ምዕራፍ 4 ቁጥር 6 የእኔ መልእክቴ ዛሬ ማለት ነው። እዛ ጋር ምን ይላቸዋል? በጌታ ደስ ይበላችሁ። ደግሜ እላለሁ ደስ ይበላችሁ። ለምን? ጌታ ቅርብ ነው። Okay፣ ጌታ ቅርብ ከሆነስ ደግሞ ምን እናድርግ? በነገር ሁሉ ገርነታችሁ በሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። እዚህ ጋር ጳውሎስ ሶስት ነገር ነው ያስተላለፈው እና እኔም ይሄንን ነግሬያችሁ ነው የምጨርሰው። የመጀመሪያው ነገር በጌታ ደስ ይበላችሁ። እነዚህ ሰዎች የሚኖሩበትን environment ነግሬያችኋለሁ። አስጨናቂ ሰዎች አሉ፣ ተቃዋሚዎች አሉ፣ ክፉ ትውልድ አለ በዙሪያቸው። የሚኖሩበትን background ደግሞ society ውን ብነግራችሁ በቃ ፊልጵስዩስ ማለት ድሃ የሆኑ ክርስቲያኖች የሚኖሩበት ነው። በድህነት ውስጥ ያሉ ክርስቲያኖች የሚኖሩበት አካባቢ ነው። ግን ጳውሎስ መጣና ምን እንዳላቸው ታውቃላችሁ? በጌታ ደስ ይበላችሁ። ምን እያላቸው ነው? እጃችሁ ላይ ባለው ነገር አይደለም ደስታችሁ መሆን ያለበት፣ ወይም ምድር በምትሰጣችሁ ነገር አይደለም ደስታችሁ መሆን ያለበት። ያንተና የኔ ደስታ የሚወሰነው በምንድን ነው? በጌታ በራሱ። ምንም እንኳን በአስቸጋሪ ሁኔታ ውስጥ ብትሆን እነሱ እንደነበሩት ዛሬም አንተም እንዳለኸው፣ ምንም እንኳን በአስቸጋሪ ሰዎች የተከበብክ ብትሆንም በቃ ደስታ አገኝበታለሁ ብለህ የለፋኸው ነገር መሀል ላይ እንደጠበቅከው ባይሆንም ደስ ይበልህ። በማን? በጌታ። ሃሌሉያ። መጽሐፍ እንደሚነግረን የሰው ልጅ አማኝ በሁለት ነገር ሊደሰት ይችላል። ምድር በምትሰጥ ነገር ልትደሰት ትችላለህ። በጌታ ደስ ልትሰኝ ትችላለህ። ምድር በምትሰጥ ነገር ላይ ደስ መሰኘት ትችላለህ። Of course ምን ያህል ጊዜ? ለአጭር ጊዜ። By the way ከዚህ በምድር በምናገኘው ለምሳሌ የሰው ልጅ ገንዘብ በጣም ይፈልጋል። በቃ ገንዘብ አገኛለሁ፣ የምፈልገውን አደርጋለሁ፣ ደስ ይለኛል ልትል ትችላለህ። Of course ገንዘብ ደስታ ይሰጣል፣ ግን ዘላቂ አይደለም። የሆነ ነገር አግኝተህ የሆነ ነገር ትገዛለህ፣ የምትፈልገውን ታደርጋለህ። ከዛስ ሌላ ነው የሚያምርህ፣ አያበቃም እዛ ጋር። ስለዚህ ጳውሎስ መጣና እሱኛው ኖረም አልኖረም፣ ነገሮች ተስተካከሉም አልተስተካከሉም፣ ሞላም ጎደለም፣ በማን ደስ ይበልህ? በጌታ። ሃሌሉያ። እዚህ ቤት ያለ ክርስቲያን በእግዚአብሔር ልጅ ከእግዚአብሔር ልጅ የሆነ በኢየሱስ ክርስቶስ ከእግዚአብሔር ጋር የታረቀ ሰው የደስታው ሁሉ ምንጭ መሆን ያለበት ጌታ ነው። ጌታን እያሰባችሁ ደስ ይበላችሁ። እግዚአብሔር አይምሮንና ልብን ሁሉ የሚያልፍ የእግዚአብሔር ሰላም ይሰጣል። በሱ ስትታመን፣ በሱ ስትደገፍ፣ ደስታህን በሱ ላይ ስታደርግ አይምሮህ በሰላም የተጠበቀ ይሆናል። በሁኔታዎች ላይ ደስታህን ካደረግከው ግን ትንሽ ደስታ ታገኝና ከዛ አይምሮህ መረበሽ ይጀምራል። ትጨነቃለህ። እንትን እንዴት ይሆን፣ እንትን እንዴት ይሆን፣ እንትን 10 ነገር ላይ ትወጠርና የአይምሮ ሰላምን ታጣለህ። መጽሐፍ ግን ምን ይለናል? በጌታ ደስ ይበላችሁ። መጽሐፍ ቅዱስ ምድር በምትሰጠን ነገር ደስ እንዳንሰኝ አይልም። ደስ ይበላችሁ፣ በምትበሉት በምትጠጡት ደስ ይበላችሁ፣ ካላችሁ enjoy አድርጉ። ነገር ግን የእናንተን ደስታ መወሰን ያለባችሁ በጌታ ነው። ሃሌሉያ። ለምን? በጌታ ያገኘነው ደስታ ዘላቂ ነው። እዚህ ምድር የሚቀር አይደለም። እንሄዳለን አይደል? እንሄዳለን። ዛሬ በተመቸ ሁኔታ ውስጥም ሆንክ በማይመች ሁኔታ ውስጥም ሆንክ በጌታ ደስ መሰኘት የምትችል ከሆነ አንተ ዘላቂውን አግኝተኸዋል። ኢየሱስ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም አለ። እሱ የሚሰጠን እረፍት፣ እሱ የሚሰጠን ደስታ፣ እሱ የሚሰጠን ሰላም ዓለም እንደሚሰጠን አይደለም።
እኔ እዚህ ቤት ምናልባት ጌታን የማታውቁ፣ ይሄ መንፈሳዊ ደስታ ምንድን ነው የሚለው የማታውቁ ሰዎች ካላችሁ ልምከራችሁ። ከእግዚአብሔር ጋር በኢየሱስ ክርስቶስ የተታረቅንበት ቅጽበት ላይ መለኮታዊ ደስታ በልባችን ፈሷል። እግዚአብሔርን እያሰብን ደስ እንድንሰኝ የሚያደርግ ደስታ ውስጣችን ላይ ገብቷል። አንዳንዴ ጴንጤ በማያምኑ ሰዎች እንደው ግን ምን ሆናችሁ ነው አትባሉ? እንትን የለ እንትን የለም ዝም ብለህ ትዘምራለህ ይባላል። Of course እንዘምራለን። ሰዎች ያላቸው ነገር ላይኖር ይችላል፣ ግን ደስ ይልሃል። ሃሌሉያ። እየዘመርን እንኖራለን፣ እየሳቅን እንኖራለን። ለምን? የኛ ደስታ የተወሰነው በዚህ ምድር ላይ አይደለም። የሚበልጠውን ነገር ከእግዚአብሔር ተቀብለናል። የማያልፈውን ነገር ከእግዚአብሔር ተቀብለናል። የፊልጵስዩስ ሰዎች ይሄን ሳያውቁ ቀርተው አይደለም፣ ግን መልሶ እየነገራቸው ነው። ለምን? የሰው ልጅ አንዳንዴ እንረሳለን። ስለምንረሳ መልሶ ይነግርሃል። የሚበልጠውን ነገር ምን ብለሃል? ተቀብለሃል። ስለዚህ በሚበልጠው ነገር ደስ ይበልህ። አሜን። ስለዚህ እኔም ዛሬ በማለዳ እላችኋለሁ፣ በጌታ ደስ ይበላችሁ። የሚበልጥ ደስታ ያለው በጌታ ነው። የሆነ ነገር ሳገኝ ደስ ይለኛል ብለህ ዛሬ የምታዝን ካለህ፣ ያን ነገር ስታገኘው ለአንድ ቀን ለሁለት ቀን ልትደሰት ትችላለህ። ነገር ግን በጌታ የምታገኘው ደስታ፣ በጌታ ያገኘነው ደስታ ሁኔታ የማይገድበው፣ ሰው የማይገድበው፣ እስር ቤት ገብተው እነ ጳውሎስ አልተገደቡ። By the way እስር ቤት ሆኖ ነው በጌታ ደስ ይበላችሁ የሚለው። እስር ቤት ሆኖ ውጭ ያሉትን፣ ውጭ ላሉ ሰዎች ደስ ይበላችሁ። ሃሌሉያ። ይሄ እግዚአብሔር ካልሰጠው በስተቀር ማን ነው እንደዚህ ደስ የሚሰኘው? ከእግዚአብሔር ካልተሰጠን በቀር ዝም ብለን እንዴት ደስ ሊለን ቻለ? ከእግዚአብሔር ካልተሰጠን በቀር ሁኔታው እየተቀያየረ፣ ተስፋ ያደረግነው ነገር እየተቀየረ እንዴት ደስ ሊለን ቻለ? ይሄ እኮ ስጦታ ነው። ይሄ ከእግዚአብሔር የመጣ ስጦታ ነው። ሃሌሉያ። ስለዚህ እላችኋለሁ በጌታ ደስ ይበላችሁ። ዛሬ የሆነ በሁኔታ ላይ ተደግፋችሁ አዝናችሁ ያላችሁ፣ ልባችሁ እየወረደ ያላችሁ ካላችሁ እግዚአብሔር እንደዚህ ይላችኋል በቃሉ አማካኝነት፣ በጌታ ደስ ይበላችሁ። ሃሌሉያ። የተባረከ ተስፋ ያለን ሰዎች ነን። እኛ ከሰማይ የሚመጣ የምንጠብቀው ተስፋ ያለን ሰዎች ነን። ስለዚህ ደስ ይለናል። ከዛ ይቀጥልና እንደዚህ ይላል፣ ጌታ ቅርብ ነው። ሃሌሉያ። አንተ አይገርምም? ደስ ይበልህ አለና መልሶ ምን አለ? ጌታ ቅርብ ነው። እንዴ ምን ማለት ነው? ጌታ ቅርብ ነው ማለት? አሁንም ደግሜ ልንገራችሁ፣ እነዚህ ሰዎች አማኞች ናቸው ብያችኋለሁ አይደለ? ስለዚህ እግዚአብሔር በሁሉ ቦታ አለ የሚለውን ያውቃሉ። እግዚአብሔር ስንጸልይ ይሰማል የሚለውን ያውቃሉ። ግን ምናልባት ካሉበት ሁኔታ ተነስተው፣ ከገጠማቸው challenge ተነስተው አንዳንዴ ጌታ ቅርብ መሆኑን ረስተው ሊሆን ይችላል። ታውቃላችሁ፣ እኛም እንደዛ ይገጥመናል አይደለ? የሆነ challenge፣ የሆነ ተግዳሮት በህይወታችን ሲመጣ እንደዚህ እንላለን፣ እውነት አሁን እግዚአብሔር እኔ ጋር አለ? እውነት አሁን እግዚአብሔር ያየኛል? እውነት አሁን የኔ ነገር በእግዚአብሔር ዘንድ ታይቷል፣ ተሰምቷል እንላለን። ሁላችንም ይገጥመናል፣ እኔን ጨምሮ። ምክንያቱም አማኝን እግዚአብሔር challenge ከሚያደርገው ነገር አንዱ በእግዚአብሔር ላይ ያለህን እምነት ማስጣል ነው። ስለዚህ ይመጣና በሁኔታዎች መርከብህን ሲያናውጠው እውነት እግዚአብሔር አለ፣ እውነት እግዚአብሔር አጠገብህ አለ ማለት ትጀምራለህ። የፊልጵስዩስ አማኞችም በጣም በመከራ ውስጥ የሚያልፉ፣ በድህነት ውስጥ ሆኖ ግን ደግሞ በመስጠትም ብልጽግና ያሉ ሰዎች ናቸው እና ይመጣና ምን ይላቸዋል? ጌታ ቅርብ ነው። ሃሌሉያ። By the way ጌታ ቅርብ ነው ማለት፣ ጌታ ቅርብ ነው ማለት ምን ብዬ ላስረዳችሁ? ሊሰማህ አጠገብህ አለ ማለት ነው። ጌታ ቅርብ ነው ማለት ሊያግዝህ አጠገብህ አለ ማለት ነው። ጌታ ቅርብ ነው ማለት ሊመልስልህ አጠገብህ አለ ማለት ነው። ኢየሱስ ክርስቶስ ወደ ሰማይ ሊሄድ ሲል፣ ሊሞት ሲል ደቀ መዛሙርቱ አዘኑ፣ በጣም አዘኑ። ለምን እንዳዘኑ ታውቃላችሁ? አብረው 3 ዓመት ከ3 ዓመት በላይ ሲርባቸው ተአምር እያደረገ ምግብ ይሰጣቸዋል። ሲታመሙ ይጸልይላቸዋል። አጋንንት የተያዘ ሲመጣ አጋንንት ያስወጣል። እና በቃ ኢየሱስ አጠገባቸው እስካለ ድረስ ምንም አይነት ችግር እንደማይገጥማቸው እርግጠኞች ናቸው። ወጥተው ሜዳ ላይ ቢያድሩም ዳመና እንደምታበራላቸው ያውቃሉ። ምንም ስጋት የለባቸውም። ከዛ ኢየሱስ አሁን ጊዜው ደርሷል፣ አሁን መሄጃዬ ነው ሲል እንትን ማለት ጀመሩ። ጉዳችን ፈላ አሉ።
ከዚህ በኋላ ማን ነው ተአምር የሚያደርግልን? ማን ነው ምግብ የሚሰጠን ማለት ጀመሩ። ከዛ ምን እንዳለ ታውቃላችሁ? ልባችሁ አይታወክ፣ በእኔ እመኑ፣ በአባቴም ደግሞ እመኑ አለ። በአባቴ ቤት ብዙ መኖሪያ አለ፣ እዛ ስፍራ ላዘጋጅላችሁ እሄዳለሁ አላቸው። ከዛ ደግሞ በሌላ የወንጌል መጽሐፍ ላይ ስታዩ እኔ እሄዳለሁ ደግሞ መንፈስ ቅዱስን እሄድላችሁ እና ወላጅ እንደሌላቸው ሰው ትቻችሁ አልሄድም አለ። ግን አንዳንዴ ከሁኔታዎች የተነሳ እግዚአብሔር አጠገባችን መሆኑን እንረሳለን። ግን መጽሐፍ ቅዱስ ምን ይለናል? ጌታ ቅርብ ነው። ዛሬም አንተ ሊረዳህ ሊሰማህ ስትጮህ ኦረ ጌታ ሆይ ሞትኩስ ልትል ሊሰማህ አጠገብህ አለ። ዛሬም አባቶቻችንን የረዳ እግዚአብሔር ሊያግዝህ አጠገብህ አለ። እግዚአብሔር ፈጽሞ አይተወንም። እግዚአብሔር ፈጽሞ አይጥለንም። እንደተተውክ፣ እንደተጠላህ፣ እንደተገፋህ፣ እግዚአብሔር እንደተወህ የምታስብ ወንድም ካለ፣ የምታስብ እህት ካለሽ ልንገራችሁ፣ እግዚአብሔር ዛሬም ቅርባችን ነው። ጌታ ቅርብ ነው። እኔ confidence ኤ በቃ በእግዚአብሔር ላይ ያለኝ confidence እግዚአብሔር መቼም እንደማይተወኝ ስለገባኝ ነው። ልደክም እችላለሁ፣ ልበረታ እችላለሁ፣ ላጣ እችላለሁ፣ ላገኝ እችላለሁ፣ በዙሪያ በሰው ልከበብ እችላለሁ፣ ብቻዬን ልቆም እችላለሁ። ይሄ ሁሉ ይምጣ ይሂድ አይደንቀኝም። ለምን? እግዚአብሔር ለእኔ ቅርብ ነው። እግዚአብሔር ለአንተ ቅርብ ነው። ስለዚህ ምን ያስጨንቅሃል? ንገረው፣ ይሰማሃል። ምንድን ነው አንተ ከእግዚአብሔር ዘንድ የምትፈልገው ነገር? ንገረው፣ ይመልስልሃል። ከዛ መጨረሻ ላይ እንደዚህ ይላቸዋል። ይሄ ከሆነ በእውነትም እግዚአብሔር አንተ ቅርብ ከሆነ መጸለይማ እንዴት እምቢ ትላለህ? አይገርምም? ምንድን ነው የሚያስተላልፈው መልእክት? የሚመልስ ጌታ አጠገብህ አለ። ታዲያ ምን ያስጨንቅሃል? መጨነቅ አለብን እንዴ? ጌታ አጠገቡ ያለ ሰው መጨነቅ አለበት? ምናልባት እኔ በሰው ከሆነ አጠገቤ ያለው ሰዎች ይረዱኝ ይሆን? አሁን የምናገረውን ነገር ይሰሙኝ ይሆን? ሰዎች አጠገቤ ይቆሙ ይሆን ብዬ ልጨነቅ እችላለሁ፣ ሰውን ተስፋ ካደረግኩ። ግን ምንድን ነው እያለን ያለው? ጌታ ነው አጠገብህ ያለው። ሃሌሉያ። ሰው አይደለም አጠገብህ ያለው። አጠገብህ ያለው ማን ነው? እንዴ አስበዋል? ሰማይና ምድርን የፈጠረ ይሄ ትልቁ እግዚአብሔር፣ ያንተን ዕጣ ፈንታ የሚያውቀው፣ ያንተን ነገር መጨረሻውን በእጁ የያዘ እግዚአብሔር ማን ነው? አጠገብህ ነው ያለው። ይሄ ጌታ አጠገብህ ከሆነ የሚያስጨንቅ ነገር ቢኖርስ ትጨነቃለህ እንዴ? አትጨነቅም። እንዴት ያስጨንቅሃል? ለጥ ብለህ ታድራለህ እንጂ በሰላም ትተኛለህ፣ ታንቀላፋለህ፣ ትነሳለህ። እና ምን እያላቸው ነው? መጽሐፉ ምንድን ነው የሚለው? ጌታ ቅርብ በነገር ሁሉ፣ ሃሌሉያ፣ በነገር ሁሉ የሚለው ነገር ላይ፣ በነገር ሁሉ የሚለው ውስጥ by the way ሁሉ ነገር አለ። የማይመች ሁኔታ ቢገጥምህ፣ የሚያሳዝን ሁኔታ ቢገጥምህ፣ የሚያስደስት ሁኔታ ቢገጥምህ፣ ክፉ ሰዎች ወደ አንተ ቢመጡ፣ ጥሩ ሰዎች ወደ አንተ ቢመጡ፣ ምንም ነገር ወደ አንተ ቢመጣ በነገር ሁሉ፣ ሃሌሉያ። እስኪ በነገር ሁሉ በሉ። እስኪ እንደገና ሃሌሉያ። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን ለእግዚአብሔር አስታውቁ እንጂ፣ ሃሌሉያ፣ በአንዳች አትጨነቁ፣ አትጨነቁ። ለምን? ጌታ ቅርባችሁ ነው። ስትለምነው ሊሰማ ጌታ ቅርብህ ነው። ስታመሰግነው ሊሰማህ ጌታ ቅርብህ ነው ያለ። ስለዚህ ለምን ትጨነቃለህ? ከእናንተ ተጨንቆ አንዲቷን ጸጉር ነጭ ማድረግ የሚችል ሰው አለ እንዴ? የለም። ከእናንተ ተጨንቆ የሆነ ነገር ማድረግ የሚችል አለ እንዴ? የለም። በመጨነቅ የምናተርፈው ነገር የለም። ነገር ግን እግዚአብሔር አጠገብህ እንዳለ በማመን ብዙ ነገር ታተርፋለህ። እግዚአብሔር አጠገቤ ነው ብለህ የምታምን ከሆነ አንተ ወደ እግዚአብሔር ለመጮህ፣ አንተ በእግዚአብሔር ላይ ለመደገፍ አትቸገርም። ለእነዚህ ሰዎች ጳውሎስ እየነገራቸው ያለ፣ ዛሬም እኔ ለእናንተ የምናገራችሁ ነገር ይሄ ነው። ጌታ አጠገባችሁ ነው ያለ። ጌታ አጠገባችሁ ነው ያለ። ጌታ አጠገብህ ከሆነ ታዲያ ለምን ትጨነቃለህ? እንዳትታወክ እኮ ነው እግዚአብሔር አጠገብህ ያለው። እንዳትጨነቅ ነው እግዚአብሔር አጠገብህ ያለው። ሃሌሉያ። ይኸውላችሁ ይሄ መልእክት ሲመጣ የሚያስጨንቅ ነገር የለም ብዬ ልነግራችሁ አልችልም። ይሄ መልእክት ሲመጣ ጠላት በዙሪያ የለም ልላችሁ አልችልም። ጳውሎስም ለእነዚህ ሰዎች እኮ ብሏቸዋል። የሚያስደነግጧችሁ ሰዎች በዙሪያችሁ አሉ። ክፉና አመፀኛ ሰዎች በዙሪያችሁ አሉ። ክፉ ነገር በዙሪያ አለ። የምናየው የምንሰማው ሁሉ እኮ የሚያስጨንቅ ነው አይደለ? ዜና ስንከፍት እዚህ ቦታ ጦርነት ተከፈተ ይልሃል። የሆነ ዜና ስትከፍት እንትን ዋጋ ጨመረ ይልሃል። የሆነ ነገር ስትከፍት የሚያስጨንቅ ነገር ነው የምትሰማው። በጎ ነገር እንሰማለን? ምድር ላይ የሚታየው የሚሰማው ነገር ሁሉ የሚያስጨንቅ ነው። ግን the good news፣ መልካሙ ነገር ግን እግዚአብሔር አጠገባችን ነው። የሚያስጨንቅ የሚያስከፋ ነገር በዙሪያችን አለ አለ። ክፉ ሰዎች በዙሪያችን አሉ አሉ። Church ውስጥ ተቀምጠህ ብቸኝነት እንዲሰማ የሚያደርግ ሁኔታ አለ አለ። በዙሪያ የሚያጽናና የሚመክር ሰው ላይኖር ይችላል፣ ሊኖር ይችላል፣ ላይኖር ይችላል። ነገር ግን ሃሌሉያ ጌታ ቅርብ ነው። ሃሌሉያ ጌታ ቅርብ ነው። ከእግዚአብሔር በላይ ያንተን ነገር ሊረዳ፣ ከእግዚአብሔር በላይ አንተን ሊሰማ፣ ከእግዚአብሔር በላይ አንተን ሊደግፍ የሚችል ማንም የለም። ይሄን የተረዳው ጳውሎስ እስር ቤት ሆኖ ከተማ ላሉ ሰዎች ምን ይላቸዋል? በነገር ሁሉ በምስጋናና በምልጃ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። እኔም እላችኋለሁ ስትጠሩት የሚመልስ አምላክ ስላለ፣ የሚሰማ አምላክ በዙሪያችሁ ስላለ፣ በብቸኝነት ወራታችሁ ላይ ሊያጽናናችሁ አብሯችሁ መንፈሱ ስላለ፣ ስትጸልይ የሚሰማ ደግሞም የሚመልስ አምላክ አብሮ ስላለ አትጨነቅ። ሃሌሉያ። አንተ ብቸኛ ሰው አይደለህም። አንተ ምስኪን ሰው አይደለህም። አንተ ተራ ሰው አይደለህም። ትልቁ እግዚአብሔር አብሮህ አለ። እንደኛ እግዚአብሔር ያለለት፣ እግዚአብሔር የወገነለት፣ እግዚአብሔር በልጁ በኢየሱስ የታረቀው ማንም የለም። ይሄ ከሆነ ታዲያ ምን ያስጨንቅሃል? ጌታ ቅርብ ነው። Confidence ኣችን ይሄ ነው። እግዚአብሔር አጠገቤ ነው። ሃሌሉያ። እጠራዋለሁ፣ ይመልስልኛል። እጮሃለሁ፣ ይሰማኛል። ሃሌሉያ። እኔ ወደ እግዚአብሔር ብቻ ልጩህ እንጂ እሱ ምን ይለኛል? ይሰማኛል፣ ደግሞም ይመልስልኛል። ይሄንን ስለሚያውቅ በአንዳች አትጨነቁ። እሺ፣ የሚያስጨንቅ ነገር አለ አለ። Okay፣ ጥሩ። እንግዲያው ጸልይ። የሚያሳዝን ነገር ገጥሞሃል፣ እንግዲያው በምስጋና ጸልይ። ሌላ ነገር አታድርግ። ለምን? እግዚአብሔር ቅርባችን ነው። ሃሌሉያ። እንጸልያለን። ዤናማሳ ፖካ ያራቦገስ እነግራችኋለሁ፣ እናንተ ተራ ሰዎች አይደላችሁም። እናንተ እንደ ሌላ ሰው የተጣላችሁ የተተዋችሁ ሰዎች አይደላችሁም። እግዚአብሔር ከእናንተ ጋር ነው። ሃሌሉያ። ስለዚህ በጌታ ደስ ይበላችሁ። ቅርባችሁ ባለ ጌታ ደስ ይበላችሁ። ሃሌሉያ። የሚሰራ፣ የሚናገር፣ የሚመልስ እግዚአብሔር አጠገባችን አለ። እንዳንታወክ፣ እንዳንፈራ እግዚአብሔር አጠገባችን አለ። አባቶ እናመሰግንሃለን። አብረኸን ስላለህ እናመሰግንሃለን። ብዙ የሚታየው የሚሰማው ነገር አስጨናቂ ነው። በዙሪያችን ያለው ነገር ክፉ ነገር ነው ያለው። ነገር ግን አንተ አጠገባችን ስላለህ እናመሰግንሃለን። ላትተወን ላትጥለን ኪዳን ገብተህልናልና እናመሰግንሃለን። ሃሌሉያ።